በሲዳማ ክልል በሁሉም ምርጫ ክልሎች በትላንትናው ዕለት የቀጠለው ስድስተኛው ሀገር አቀፍ ምርጫ ጊዜያዊ የምርጫ ውጤት መለጠፍ ተጀምሯል። በክልሉ የምርጫ ቁሳቁስ ከሰዓታት በኋላ ተጠቃሎ ወደ ምርጫ ክልል እንደሚገባም ተገልጿል። በስፍራው የሚገኘው ባልደረባችን ብስራት መንግስቱ ተጨማሪ መረጃዎችን ሊያደርሰን በስልክ መስመራችን ላይ ይገኛል። ብስራት፣ እንደምን ዋልክ? እስኪ አሁን ያለው አጠቃላይ ሂደት ምን ይመስላል? ለእኛም ለተመልካቾቻችን የምታደርስልን።
አመሰግናለሁ ሀብታሙ። እንግዲህ አንተ ቀደም ብለህ እንደጠቆምከው አሁን የምገኝበት ቦታ በሲዳማ ብሔራዊ ክልላዊ መንግስት በተለያዩ የገጠርና ከተማ አካባቢዎች ነው ስንቀሳቀስም የነበረውና አሁን የምገኝበት ቦታ ከአለታ ወንዶ ራቅ ብሎ በሚገኝ ኮላ ገጠር ቀበሌ በሚገኝ የምርጫ ጣቢያ አካባቢ ነው የምገኘው። እንግዲህ በተለያዩ ቦታዎች ላይ እንደ ፋና ብሮድካስቲንግ ኮርፖሬት ቅኝትን ስናደርግ ነበረ። በመለስተኛ አለ፣ በመሳለሚያ እንዲሁም በጊዮርጊስ፣ በጨፌ በመሳሰሉ የምርጫ ጣቢያዎችና ክልሎች ላይ ቅኝት ስናደርግ ነበረ። በአለታ ጭኮም በሴንቴሪያም የምርጫ ክልሎች ላይ በሚገኙ የምርጫ ጣቢያዎች ላይ እንደዚሁ ቅኝት ስናደርግ ነበረ እና አብዛኞቹ የምርጫ ክልሎችና ጣቢያዎች ውጤት ተለጥፎ ህዝቡ እየተመለከተም ይገኛል። አጠቃላይ ስለ ምርጫ ክልሎቹ አለታ ወንዶ፣ አለታ ጭኮ እንዲሁም ሌሎቹ ትናንትና እንግዲህ ምሽት ቆጠራ ሲካሄድ ተመልክተን ነበረ። ቃለ ጉባኤም እንደዚሁ ተይዞ እንደ ፋና ቴሌቪዥን እኛም እዛው ባለንበት ስንመለከት ነበረ። ድምጽ ሲሰጡም ተመልክተን ነበረ። በተለይ የዛሬው እኛም በገጠርም በከተማም ተንቀሳቅሰን የህዝቡ ስሜት ለመርዳት ሞክረንም ነበርና መርጦ መሄድ ብቻ ሳይሆን ነገ የተሻለ ኑሮ ሊሰጠኝ ይችላል ብሎ ያመነውን ሊመርጥ እንደቻለና የሆነ የተስፋ ምልክት እንዳለ ተመልክተናል ሲሉ ነው እንግዲህ ያነጋገርኳቸው የአለታ ወንዶ፣ የአለታ ጭኮና ሌሎች አካባቢ የገጠር ቀበሌ ማህበረሰብ እየነገሩልን። እንግዲህ እንደ ቅድም እንዳልኩት እንግዲህ በአለታ ወንዶ በ111ዱም የምርጫ ጣቢያዎች ሙሉ ለሙሉ መጠናቀቁና በተለይም የመለጠፉ ስራ የመጀመሪያው ዙሩ የማሳወቁ ስራ መጠናቀቁን ገልጸውልኛል። የአለታ ወንዶ ምርጫ ክልል አስተባባሪ የሆኑት አቶ እንዳለ ማለት ነው። እንግዲህ የመለጠፉ እንዳለ ሆኖ ያነጋገርኳቸውም ሰዎችም ሀሳብ ቅድም እንዳልኩት 2 ቀን ስንሰለፍ ምክንያት ነበረን፣ ስንታገስም ምክንያት ነበረን። የምክንያታችን ውጤት ይኸው ተለጥፎ እያየን ነውና ሰላማዊ በሆነ መልኩ ማለቁ እጅግ በጣም ደስ ብሎናል ሲሉ ገልጸውልናል። ወጣቶችም፣ ሴቶችም፣ አዛውንቶችም በአጠቃላይ የአለታ ወንዶና አካባቢ ነዋሪዎች ደስተኛ ስለመሆናቸው ገልጸውልኛል። እንግዲህ ከዚህ በኋላ ውጤቱ በምርጫ ቦርድ እስኪገለጽ ድረስ ይህ ጨዋነት መቀጠል አለበት ነው ያሉኝ አብዛኞቹ ያነጋገርኳቸው የማህበረሰብ ክፍሎች፣ በተለይ ወጣቱ ክፍል እጅግ በጣም ሊመሰገን እንደሚገባ ገልጸውልኛል። እንደነሱ አስተያየት ከሆነ እንግዲህ በተለይ ብዙዎቹ የሀገራችን አካባቢዎች ከሲዳማ ክልል ነዋሪዎች ትምህርት ሊወስዱ ይገባል። ድምጽ መስጫ ወረቀት አነሰ ብለን ከማኩረፍ ይልቅ ታገስን እንጂ እንደውም አላኮረፍንም የሚል ሀሳባቸውን ነው የገለጹልን። በነበርኩባቸው ቀናቶች ከምርጫ በፊት እንዲሁም ደግሞ ከምርጫ በኋላ በአለታ ወንዶና በተዘዋወርኩባቸው የሲዳማ ክልል ስፍራዎች አሁን ሙሉ ለሙሉ ስራዎች እየተሰሩ ይገኛሉ። ተለምዷዊ እንቅስቃሴዎችም ጀምረዋል። ስለዚህ በአጠቃላይ ያለው የስራ እንቅስቃሴ የምርጫ ሂደት እጅግ ሰላማዊና የተረጋጋ ነው ማለት ይቻላል። ፋና ብሮድካስቲንግ ኮርፖሬትም በሲዳማ ክልል በሚገኙ ቅድም እንዳልኩት በበርካታ የምርጫ ክልሎችና በ19 በሚገኙ የምርጫ ክልሎች ውስጥ በጣም ብዛት ያላቸው ቦታዎች ላይ ስንንቀሳቀስ ነበረ የሰነበት ነው። በአጠቃላይ ግን በክልሉ የነበረው የምርጫ ሂደት በጣም በሰላማዊ ሁኔታ ተጠናቋል። እኛም ይሄንን ነው ለመታዘብ የቻልነው።
መልካም፣ ባልደረባችን ብስራት መንግስቱ ከአለታ ወንዶ ላደረስከን መረጃ ከልብ እናመሰግናለን። መልካም ቀን ይሁንልህ።